እኔ ምንም ችግር የለውም። ምንም የሚያስፈራኝ ነገር የለም።
ገና ነው፣ ገና ነው የምናገረው ነገር ገና ነው።
ባዛኝቶ እኮ ነገር ምን አድርጌሽ ነው?
ብዙ ነገር አለ ገና ማለት ነው። ግን ይሄ ሁሉ ባለበት ሀገር ላይ እመቤት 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 የምትሉ በሙሉ
በቃ ይኸውልሽ፣ አንዱን ስታመሰግኝ እኮ አንዱን እያዋራሽ አይደለም አንዱን የምታመሰግኝ። እኔ ውድ
እንዴት ያቅተኛል? እኔ ስለ እሷ እንዴት ማወቅ እንዴት ይከብደኛል? ባለበት ሀገር ላይ ማለት ነው። እንደነ ቬሮኒካ አዳነ ስንት አይነት ጥሩ ሰዎች ሰው ስንት ሰው ባለበት ሀገር አንቺ ግን እኔ ላይ ያደረግሽው አብሮ አደግሽ ላይ
እኔ ጥሩ ነኝ መቻልኩኝ ታዲያ እሺ ምን አደረግኩኝ? ይኸው አንቺ ግን
እነ ሰይፉን የመሰለ ማለት ነው። እነ ስንት ወይኔ
ትጠቅሻለሽ። መናገር ካለብሽ እኔን አትናገሪም እንዴ?
ይህንን ሚዲያ እባካችሁ share አድርጉልኝ፣ share አድርጉልኝ፣ እባካችሁ share እንድታደርጉልኝ እፈልጋለሁ። ዛሬ ማናችሁም የማታውቁትን የማትገምቱትን ስለ እመቤት ካሳ እነግራችኋለሁ። ይህም የምነግራችሁ ደግሞ በእኔ ላይ የደረሰችው በደል ትልቅ በደል ስላለ ነው። ማንም ሳያውቃት ማናችሁም የምታውቁ በእርግጠኝነት እመቤት ካሳ ጥሩ ሰው፣ እመቤት ካሳ እንደዚህ የሚለውን ነው አይደለ? ግን ይሄኛውን ስብዕናዋን ይሄኛውን ማንነቷን የማታውቁ በሙሉ እነግራችኋለሁ ማለት ነው። ማንነቷን እኔ ላይ ያደረገችውን ነገር ተሰምቶ ዓለም ሁሉ share አድርጎት ሚዲያ አውቆት፣ በተለይ ደግሞ የእሷ ተከታይ ስለ እሷ የምታምኑ የእሷን ጥሩነት የምትሰብኩ በሙሉ ማለት ነው ይህን ቪዲዮ share አድርጉልኝ፣ እዩልኝ፣ እንድታዩ ትፈልጋለሁ። በቃ መታየት ያለበት ነው። ምክንያቱም ዋጋዋን እንድታገኝ ስለምፈልግ ማለት ነው። ቅጣቷን ማግኘት አለባት። እኔ ላይ ያደረገችው በጣም ትልቅ በደል አለ። ቀጥሬያታለሁ። ለማንኛውም ሰፈሯ ነኝ፣ እየመጣች ነው። አብረን የምናየው ይሆናል። የምትመልስልኝን መልስ ማለት ነው። ጉዷን አፍረጠርጥላታለሁ። አሁን የጠራኋት ድንች ልጋብዝሽ ብዬ ነው። ውጭ ተገናኝተን ድንች ልጋብዛት ነው የጠራኋት። አሁን ግቢዋ ውስጥ ነኝ፣ እየጠበኳት ነው። ስትመጣ ማለት ነው ያንን አስመሳይ ፊቷን ይዛ ትመጣለች። የዛኔ ምን እንደማደርጋት እናያለን ማለት ነው። ትምጣ ብቻ ጉደኛ። እኔ ላይ ያደረገችውን እኔ ላይ የፈጸመችውን በደል ለሌላ ሰው እንዳትፈጽም እፈልጋለሁ። መቆም አለበት ይሄ ነገር ማለት ነው። እኔ አብሮ አደጌ ናት ታውቃላችሁ። ብዙ አብረን ሰርተናል፣ ብዙ እንትኖችን ማለት ነው። አብሮ አደጌ ናት። ግን እሷ ለካ የተደበቀ ማንነት የተደበቀ ነገር አላት። ስለ እሷ የምታውቁት ሳይሆን የማታውቁት አለ። የምታውቋት እመቤት ምስኪን ጨዋ እመቤት እመቤት የምትል ሌላ የማታውቁት አለ። እሱን እነግራችኋለሁ። ብቻ አብራችሁ ትቆዩ እናንተ። ቀጥሬያታለሁ፣ እየመጣች ነው። Already share አድርጉልኝ፣ share አድርጉልኝ። ይሄን ሁላችሁም እንድትከታተሉ ትፈልጋለሁ። በቃ እኔ ስንት ነገር
ልቁም እዚህ ጋር ቲክቶክ እየሰራሽ ነው። ደህና ዋላችሁ። ካሜራማን እንዴት አይ አምሮብሻል።
ቲክቶክ አይደለም።
ውይ ውበት፣ ውይ ውበት አምሮብሽ። እኔ አበባ እኔ ሰላም አረብኝ ካሜራማን ጥርሴ
አመሰግናለሁ። ይሄ ቲክቶክም አይደለም ሌላም አይደለም፣ ባንቺ የሚለቀቅም አይደለም እንደ ድሮ። ይሄን በማላውቀው በሌላ ሰው እንትን ነው የምለቀው።
ኧረ ሰላም ጠይቂ ማለሽ። እኔ አሁን ልጋብዥ ነው እንጂ አሁን እንሰራለን አላልሽኝም። ይሁን እኔ አይከፋኝም፣ አይከፋኝም። ቪዲዮ ሰሪ ግን እንሰራለን አላልሽም። ዘው ብዬ እንዳልገባ ብዬ ነው።
አይደለም እየሰራው አይደለም። እና እንደነገርኳችሁ ቤተሰቦች ይሄንን እባካችሁ እባካችሁ share አድርጉ። የእመቤት ካሳን ጉድ ዛሬ አወጣዋለሁ። ሌሎቻችሁ ያልደረሰባችሁ ምንድነው ምናምን እንደዚህ ልትሉ ልትሳደቡላ ትችላላችሁ። ምንም አይመለከተኝም። እነ ጂጂ ኪያን እንኳን ማለት እንደዛ እየተሳደቡ ስንቱን ጋጥ ወጥ ማለት ነው እያነሳችሁ ጥግ ድረስ እንትን ትላላችሁ፣ ትከታተላላችሁ። እንኳን እኔን ሚስጥር ነው የምነግራችሁ።
አዚ ምን prank ነው ወይስ አይደለም።
የማወጣው? ስለዚህ ምንም prank
Prank እዚህ ካሜራ ፊት ለፊት ነው።
Share አድርጉት
በደንብ ቅረጽኝ። ቆንጆ ነኝ ምንድን እና ካሜራ እንደዚህ ፊት ለፊት ሆኖ ማለት ነው። እኔ prank አልደረግም። የሰው ስም ግን እነሱ
Share እንዲደረግ እሺ።
ልጋብዥ ነው የጠራሽኝ አይደል? ለማንኛውም አምሮብኛል እንዴ?
ስላንቺ ማማር አይደለም እኔ የማወራው ማለት ነው። ይሄ የራሴ የማወራው
ነው።
እሺ የእመቤት ካሳ ቤተሰቦች በመላው ዓለም ያላችሁ በሙሉ ማለት ነው ዛሬ የእሷን ጉድ እነግራችኋለሁ።
እኔ አቋርጬ እንዳልሄድ
እሷ ማለት የኔ አብሮ አደጌ ናት ብያችኋለሁ አይደል? አብረን ያደግነው። እሷ ማለት ሁሉ ሚስጥሬን የምታውቅ ናት። ግን ያን ሁሉ ነገር እያወቀች ሚስጥሬን ስላወቀች ከክፍለ ሀገር ከሀገሬ ከተወለድንበት ሁለታችንም እንዴት እንደመጣ ታውቃለች። ያንን ስለምታውቅ አረብ ሀገር ልሄድ ስል ማለት ነው እንዴት እንዳስቀረችኝ እኔ እነግራችኋለሁ ዛሬ ማለት ነው። ሁሉንም ነገር
ወደ ራስሽ ተመለሽ የእኔ ውድ። ካሜራ ከመደቀንሽ በፊት እኔ ችግር የለውም
ከቻልሽ ስሚ፣ ሁሉንም ነገር ያላደረገችኝን ነገር ጠይቁኝ። ብዙ ነገር አድርጋኛለች፣ ብዙ ነገር በድላኛለች። እንደዚህ ጥሩ እየመሰለች እመቤቴ እመቤቴ ትላለች። የሚገርማችሁ ቤተሰቦች እመቤቴ እመቤቴ ስትል በምክንያት ዝም ብሎ በቃ ምክንያታዊ ነበር የምትመስል፣ ጥሩ ሰው ነበር ግን የራሱ የሆነ ነገር አላት።
ኧረ ወደ ራስሽ ተመለሽ።
እመቤቴን እመቤቴን የምትለካ ለዚህ
ይኸውልሽ መጀመሪያ ወደ ራስሽ ተመለሽ የእኔ ውድ። ብቻሽን አይደለሽም መሰለኝ ወይ ጠፍተሽ ነው እንደ የመጣሽው?
ሁሉንም ነገር ቤተሰብ ሁሉንም ነገር እባካችሁ ልንገራችሁ፣ እናንተ ብቻ share አድርጉ።
ወደ ራስሽ ተመለሽ እንጂ።
ይኸውልሽ እኔ ምንም ካሜራ ደቅነሽ እንደዚህ ስላወራሽ ማለት የምፈራው ነገር የለም ውዴ። ምንም ያልኩሽ ነገር ደግሞ የለም። አንቺም ታውቂዋለሽ። ካሜራ አንድ ካሜራ
ያደረግሽኝ ነው ያለ የምትይኝማ ጥሩ ነገር ነው፣ ግን ያደረግሽኝ ነገር ግን ሌላ ነው።
አሁን እኮ ሰው ሁሉ ሰውና ደህናው ሰውና መጥፎ ሰው መለየት ራሱ እኮ ከባድ ነው ጊዜው ራሱ። ደህና የነበረ
እንደዛማ ከብዶኝ ነው። አንቺን እንዴት ማወቅ አቃተኝ? እንዴት እመቤትን ማወቅ ይከብደኛል? አብሮ አደጌ ናት። እንዴት ያቅተኛል? እኔ ስለሷ እንዴት ማወቅ እንዴት ይከብደኛል? ብዙ ነገር ማለት ነው ስለሷ ማወቅ የነበረብኝ ግን ያላወቅኳቸው ብዙ ነገሮች አሉ። Share አድርጉ። ስንት ጥሩ ሰው ባለበት አገር ላይ ማለት ነው እንደነ ቬሮኒካ አዳነ ስንት አይነት ጥሩ ሰዎች ሰው ስንት ሰው ባለበት ሀገር አንቺ ግን እኔ ላይ ያደረግሽው አብሮ አደግሽ ላይ
እኔ ጥሩ ነኝ መቻልኩኝ ታዲያ እሺ ምን አደረግኩኝ? ይኸው አንቺ ግን
እነ ሰይፉን የመሰለ ማለት ነው እነ ስንት ወይኔ
ትጠቅሻለሽ። መናገር ካለብሽ እኔን አትናገሪም እንዴ? በቃ ይኸውልሽ አንዱን ስታመሰግኝ እኮ አንዱን እያዋራሽ አይደለም አንዱን የምታመሰግኝ። እኔ ውድ እኔ ምንም ችግር የለውም። ምንም የሚያስፈራኝ ነገር የለም።
ገና ነው ገና ነው የምናገረው ነገር ገና ነው።
ባዛኝቶ እኮ ነገር ምን አድርጌሽ ነው?
ብዙ ነገር አለ ገና ማለት ነው። ግን ይሄ ሁሉ ባለበት ሀገር ላይ እመቤት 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 የምትሉ በሙሉ ስለሷ አውቃችሁ ነው ወይ? መጀመሪያ የእመቤትን ስብዕና አውቃችኋል ወይ? እመቤት ምን አይነት ሰው ናት የሚለውን ታውቃላችሁ ወይ? አታውቁማ። እኔ ግን በቅርቧ ነኝ አውቃለሁ። በቅርቧ ሁኜ ስለማውቅ ስለሷ ማለት ነው። ዛሬ ደግሞ እነግራችኋለሁ። ምንም ይሄ የተደባበቀ ነገር አያስፈልግም። በቃ እውነታውን እናገራለሁ።
ስሚኝ፣ እኔ ማንም ያውቀኛል፣ የሚያውቅ ያውቀኛል፣ የማያውቅ ደግሞ አያውቀኝም። በቃ አለቀ። እኔ ምንም ያደረኩት ነገር የለም። ሲጀመር ደግሞ ማለት ነው
ሊወዱሽ የሚገባ አውቀውሽ ነው። በቃ አውቀውሽ ይውደዱሽ።
በቃ እግዚአብሔር ይውደደኝ፣ እግዚአብሔር ይውደደኝ ምንም ማስመሰል አይደለም።
ማስመሰል አያስፈልግም። በቃ
ምን አድርጌሽ ነው? እኔ በስራ ጠርተሽ ነው አይደል የመጣሽ? ልናገርበት ምንድን ነው? የራስሽን ብቻ ነው የምታዳምጪው ውዴ።
አዎ
ወደ ራስሽ ተመለሽ። ነገ የሚጸጽትሽን ነገር አትናገሪ። እኔ ምንም ብትይኝ አልቀየምሽም።
አይጸጽተኝም።
ምንም ብትይኝ አልቀየም። የምቀየም ሰውም አይደለም። ለምን የራሴ የገባው ቃል ስላለኝ ምንም በይኝ። አንቺ ደግሞ እንዲህ አይቼሽ አላውቅም። ምናልባት እንግዲህ
የአንቺ ስብዕና ይሄ አይደለም። እንደዚህ እንደምታውቋት አይደለችም እመቤት። ምን ያህሎቻችሁ ነው እመቤት ሳቂታ እመቤት ሰው እንደዚህ ዝም ብላ የምታወራ የምትስቅ ብቻ የመሰለቻችሁ ምን ያህሎቻችሁ ናችሁ? እመቤት ዝም ብላ ቲክቶክ ብቻ የመሰለቻችሁ ምን ያህሎቻችሁ ናችሁ?
ኧረ በማርያም ጥዬሽ ልሄድ
ስለ እመቤት የምታውቁት ሌላ ነገር የለም አይደለ? ስለዚህ እሱን እኔ እነግራችኋለሁ። ስለ እመቤት እናንተ የማታውቁት
ነገ ይቆጭሻል። ምንም የተደበቀ ነገር የለኝም ውዴ። እንኳን አንድ ካሜራ ማለት ነው 10 ካሜራ ደርድረሽ ለምትፈልጊው ማሰራጨት ትችያለሽ።
ይሄንን እኮ ዝም ብዬ ነው የምለቀው። እኮ በእኔም አይደለም በአንቺም አይደለም በማንም
ካሜራ ፊት እኔ የተደበቀ አይደለም ውዴ።
share እንዲደረግ
አውጪ ይኸውልሽ፣ ለምትፈልጊው ሰተሽ ማሰራጨት ትችያለሽ። እኔ ምንም የለብኝም። እኔ ንጹህ ጓደኛ ነሽ፣ አብሮ አደጌ ነሽ። ከዛም በኋላ እኔ እና አንቺ የምናወራው ታውቂያለሽ። ምንም አረብ ሀገር የሄድሽውን ደግሞ ለእኔ ነው ያወራው። እኔ ደግሞ ለማንም አላወራውም፣ ለራሴ ነው ያወራሁት። ራስሽ እንግዲህ እኔ እግዚአብሔር ያውቃል ወይ ለሌላ ሰው አውርተሽ ከሆነ እንጂ ወይ ደግሞ የኔ የእድሌ ጉዳይ ነው። በቃ
ቤተሰቦች ለምን እንዳስቀረች አሁን እኮ ነው የገባኝ። ሴራዋ ማለት ነው።
ኧረ ሴራ አይደለም እመቤቴ ታውቀዋለች። አንቺ
ሴራ ሰርታ አስቀረችኝ። የሚገርማችሁ ልሄድ ከክፍለ ሀገር የመጣሁት አረብ ሀገር ልሄድ process ጨርሼ አስቀረችኝ።
እና እኔ ላንቺ እኔ ላንቺ ክፉ አስቤ ክፉ አውርቼ ስላንቺ
ታስቀረኝ ናት። የሆነ ነገር ያሰብኩትልሽ ነገር አለ አፄ ዝም ብለሽ ጠብቂ አለች። ምንድን ነው የምታስቢልኝ እሙ? ከዚህ የተሻለ ነገር አላገኝም አልኳት። አይ ዝም ብለሽ ጠብቂ፣ አረብ ሀገር አትሂጂ። እንዴ ምን አስበሽ አይደለም ዛሬ እኮ ደረስኩበት አዎ ደረስኩበት እኮ እሱንማ።
አድርጌሽ ነው? እኔ እኮ አይደለም እኔ ላንቺ ክፉ አስቤ
ከዛ እሺ ብዬ ቤተሰቦች እሺ ብዬ ተቀበልኩ ሁሉን ነገር ማለት ነው።
ነገ ያልፋል፣ ነገ
ግን ሌላ እሷ ለካ ከጀርባዋ ሌላ ሚስጥር አለ።
እመቤቴን እኔ ምንም ያሰብኩት ነገር ይድፋኝ፣ ምንም ያሰብኩት ነገር የለም።
ያሰበችው ነገርም ማለት ነው ተሳካላት። ደግሞ ተሳካልሽ።
እኔ ላንቺ ተንኮል አስቤ
ይኸው ሀገሬ ላይ እንዳልሰቃይ በሰው ሀገር አረግሽ። ዩቲዩብ ከፍታ surprise አረገችኝ ማለት ነው።
እባክሽ ዞር በይ በእናትሽ፣ ዞር በይ፣ ዞር በይ። ቀልደኛ ናት እንዴ! በስመ አብ እንደዚህ
ኧረ በማርያም በመድኃኒዓለም
እና surprise እንደዚህ በዚህ ደረጃ ውዴ እንዴ ማርያም ኧረ በእናትሽ በስመ አብ ወልድ ማርያምን አይደለም ልቀቂኝ፣ ማርያምን
እንደዚህ ከፋሻል። ኧረ በማርያም የኔማ አለቅሳለሁ። ማርያምን አለቅሳለሁ። አልፈልግም የኔማ።
በስመ አብ አንቺ ማርያም እንዴት እንደሆንኩኝ አይደለም መናገር እንችል ነበር እኮ ዋ እንዴት እንደተጨናነኩኝ ደግሞ ስለ አንድ ቀን ስለ አንቺ ክፉ አንስቼ አውቃለሁ?
ደስ ስላለኝ ነው የኔ ማርያምን ከፋሽ አልወድም።
ኧረ ባዛኝ
ከብዶኛል። ይሄን ለማለት በጣም ከብዶኛል። እመቤቴ ነው በግድ ነው። እኔ ራሱ እንትን እኔ ማርያምን ነው የምላችሁ በጣም ነው የከበደኝ ይሄን ለመስራት ግን ግዴታ ስለሆነ ነው።
እኔ እኮ ምን ልትይ ነው ብዬ እኮ ነው ሰፍ ብዬ የምጠብቅ።
ይቅርታ የኔ ማር ምን ትባያለሽ አንቺ ምንም አትባይም።
የእኔ እናት ምን አደረኩ?
ግን ማለት በቃ ቲክቶክ ላይ እንደዚህ ስትጨፍር የምታውቋት ቲክቶክ ላይ በተለይ ጭፈራ ብቻ ስለሆነ ዩቲዩብ ላይም ደግሞ ስለሌላ ርዕሰ ጉዳይ ሁሌ ስለምታወራ ይህንን ደግ ባህሪዋን ደግሞ እንድታውቁ ስለፈለኩ ነው።
normal ነው። ማርያምን
ሌላ የማታውቁት ያልኩኝ ይሄ ነው የማታውቁት ባህሪዋ። በጣም ምርጥ ልጅ ናት ከምነግራችሁ በላይ።
ኧረ ምን አደረኩልሽ? በእናትሽ ምንም እኔ ያናደደችኝ እኮ
በቃ የሀገሬ ልጅ ስለሆነች ምናምን አይደለም የከፈተችልኝም እንደዚህ ሁሉ ነገር ያመቻቸለችልኝም ብዙ ነገር በዚህ ብቻ ሳይሆን ጥሩ ሰው ስለሆነች ነው። እና
ምን አደረግኩ? ምንም normal ነው። ውዴ አንቺ አቅም አለሽ።
ግን የገለጽኩበት መንገድ ጥሩ አይደለም መሰለኝ። ይቅርታ አድርጉልኝ እናንተም።
ይኸውልሽ አፄ አንቺ እኮ አቅም አለሽ። እድሉና chance ኡን ስላገኘሽ ነው። ቆንጆ ነሽ፣ አቅም አለሽ። ግን እኔ በቃ ካሁን ካሁን ምን ልትል ነው ብዬ ማርያም በጣም የተሰማኝ።
ምን ትበያለሽ አንቺ? ማር በማርያም አታልቅሽ።
ጥሩ ነገርሽን እኮ አያወራም፣ መጥፎ ነገርሽን ነው የሚያወራው።
ማር በማርያም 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 አታልቅሽ።
ስብሐት ለአብ። እኔ ምንም ብትይ ሲጀመር አልቀይም። ለራሴ ቃል ገብቻለሁ፣ ውስጧን ስለማውቀው እኔ ማለት ነው። ሰው ሚዲያ ላይ የማያውቀው እኔ የማውቀው የራሴ ውስጥ አለ። አብሮ አደጌም ከመሆኗ መጠን ብዙ ነገር የእያንዳንዱ ሰው እንደደረሰበት የደረሰባት ነገር ስላለ እና በቃ ቢያንስ ተስፋ ለሰው ልጅ ተስፋ ነው አይደለ? አቅም አላት። በጣም ጎበዝ።
ሰዓት አለው። እናንተን መከሳቸው በጣም ይቅርታ፣ በእውነት ይቅርታ።
አይወርድልኝም።
ማለት እሙ የምትወደድም ልጅ ናት። ብዙም ስለምትወዷት ብዙዎቻችሁ ይቅርታ። አላማው ይሄ ነው እንጂ ለመጥፎ አላማ ስላልሆነ ይቅርታ አድርጉልኝ እንጂ ያልኩት ነገር መጥፎ ነው።
ምንም የምንደባበቅ ነገር እኮ የለም ቤተሰቦች።
ነይ በቃ ድንቹን እንበላለን አሁን።
አይወርድልኝ። አሁን መልዕክት አሁን ቤተሰቦች አንተ በደንብ እየቀረስክ ነው። ቆንጆ ነኝ አሁን ነው ቆንጅና የራሱ ወይ ፀሐይ ላይ ያዘኝ። ለምን መኪና አሁን ነው ትዝ ያለኝ ራሱ አሁን ነው ቁንጅና። እና ቤተሰቦች አጸደ በቅርብ ቀን ደም እንባ የሚያስለቅስ prank ካላደረኳት እኔ እመቤት ካሳ አይደለሁም። ጠብቁ፣ እንዳትቀየሙ። እና በዚህ አጋጣሚ በደንብ እንድታበረታቷት subscribe፣ share፣ like ናይ እንጂ እያደረጋችሁ አበረታቷት። በማርያም አሪፍ አሪፍ ስራ እናመጣላችኋለን፣ እንድታበረታቷት። በጣም አቅም አላት። የፈለጋችሁትን ነገር መተወን ትችላለች። የሚገርም ድምፅ አላት። የሚገርማችሁ ማርያምን ግን አንዳንዴ የሚገርም ነገር ይዛችሁ መንገዱን ካላገኛችሁት ምንም ዋጋ የለውም። ብዙዎቻቸውን ብዙ ከስረው የሚቀሩት እንደዛ ነው። አፍ ያለው ያግባሽ ሀብት ያለው ነው ዘመኑ ማለት ነው። እንደዛ ስለሆነ እናንተም አታሳፍሩኝም፣ እሷም ደግሞ አታሳፍረኝም፣ ትሰራለች። ስለዚህ prank ኡ ግን በቅርብ ቀን ደም እንባ የሚያስለቅስ እንዲህ ሰውነቴ እስከሚቀደድ ያልጠራችሁ ሰው እኮ የለም። እኔ እኮ ያመንኳት ማለት ነው prank አለማድረጓን ያመንኳት እነ ጂጂክያ እነ ሰይፉ ስትል በቃ ይሄ ነገር ምን ለማለት ፈልጋ ነው ብዬ እስከ መጨረሻው እና በቃ ልቦና ትስጠን ነው ለእኔ ታውቃለች። እሷም ለእኔ ያላት እኔም ላለ ማርያምን ነው የምላችሁ። እግዚአብሔር ነው ልብን የሚያውቀው። ምንም የምንደባበቀው ነገርም የለም ታውቃለች። እና እኔ ጥሩ ነገር ያወሩት ወደ መጥፎ ቀይረው ነው እንዲያወሩት ብዬ ነው ያሰብኩት። በቃ አንዳንድ እድል አለ አይደለ? ይሄ አመድ አፋሽ የሚባል እድል ማርያምን ወደ ጥሩ ነገር በመልካም አንቺ ያወራሽውን ወደ መጥፎ በቃ እንደዛ ነው ያልኩ። ደግሞ ለኔ ነው ስደት መሄዷን የነገረችኝና ወይ ለሌላ ሰው ደግሞ አላወራችም። እኔ ደግሞ እንደዚህ እናበረታታት ብዬ አውርቻለሁ እንዴ ለሰው ግራ ግብት ነው ያልኩትና በቃ ላስጨርሳት ብዬ ነውና ለማንኛውም prank ኡን ጠብቁ፣ አበረታቷት አደራ በመቤቴ። ስንት የማይጠቅም ነገር እንኳን እናበረታታለን፣ እናያለን። ትውልድ መረጃ የሆነን ነገር መልዕክቱ የሚያስጠላ ነገር እንኳን እያየን እናበረታታለን አይደለ? ጥሩ ነገር ታመጣለች። የገጠር accent ብትሉ የከተማ ብትሉ ማርያም፣ እሱን ደግሞ ወደፊት ነው የምታዩት። አሁን ማውራትም አያስፈልግም፣ በስራ ማሳየን ነው። ለማንኛውም prank ኡን ጠብቁ። የአፄ ቤተሰቦች ከዚህ በኋላ እንኳን በዚህ እንዴት ቪዲዮ ልስራለት ለመጀመሪያ እያልኩ ወገቤ ቁርጥ እያልኩ ለራሴ ስጨነቅ በሉ በአዲሱ ቤት እንገናኛለን። Prank ኡን ጠብቁ።
እሺ፣ እኔም አመሰግናለሁ። እንግዲህ የመጀመሪያ አበረታቱኝ፣ እንዳለቻችሁ subscribe አድርጉኝ፣ በቃ ተባበሩ።
አዎ ከስደትም አስቀሯት ቤተሰቦች የምትወዷት የምታከብሯት።
ከእናንተ የሚመጣ ለእኔ ደግሞ ጥቅም ያለው ከሆነ ምንም እናንተን አይከፋችሁም ብዬ ነው የማስበው።
በጣም ለእናንተ አይጎዳም። ደግሞ አይከፋችሁም።
Subscribe አድርጉኝ፣ ይዩልኝ።
መጥፎ ነገር ስትሰራም ኮርኮም አድርጓት በ comment፣ ጥሩ ነገር ስትሰራም አበረታቷት፣ አበረታቱን ሁላችንንም። ስለዚህ ከስደት አድኗት። ቤተሰብ አላት፣ ደካማ ቤተሰብ አላት፣ ብዙ ነገር አለ። እሱም በራሷ ቀስ እያለች ታወራለች እና ብታበረታቷት ከእናንተ 0.5 አይቀንስም subscribe በማድረግ በማየት። ከዛ የሚያዝናና ነገር ነው የምናመጣው የምታመጣው። እኔም ከጎኗ አለው እንደ አምላክ ፍቃድ። እስኪ እንረዳዳ፣ በማየት እንረዳዳ፣ ቤተሰብ በማየት ነው እናንተ። ስለዚህ እሷ እንዳልኳችሁ ታመጣለች፣ ወሬ አናብዛባችሁ። ድንጋጤው ግን እሷ ደስ ስላላት በደስታ ጠፋ። ምክንያቱም የሰው ልጅ ሲከፋ ሲደሰት እንደማየት፣ በነገራችን ላይ ማርያምን አዛኝቷ ነው የምላችሁ። የሰው ልጅ ሲከፋ ተከፍቶ ሲደሰት፣ እርቦት ደግሞ ሲጠግብና ፊቱ ፈገግ ሲል እንደማየት አዛኝቷን የሚያስደስት ነገር የለም። ምክንያቱም ምንድነው በቃ የራስ ስራ ያስፈልጋል። ስለዚህ ለመሄድ ቆርጣለች። እኔ ደግሞ እስኪ አንድ እድል ስጭኝና ልሞክር ብዬ ነው። ጥሩ ነገር እንደምናደርግና እንደምናቀርብ ተስፋ አደርጋለሁ። እኔም አለው ከጎኗ፣ እሷም አለች ከጎኔ። ሰው ለሰው ያስፈልጋል፣ መድኃኒትም ነው ከእግዚአብሔር በታች። በተቃራኒ ደግሞ መጥፎ የሚያስማለ ለነሱ ልቦና ይስጣቸው። አንዱ አጥፍቶ ስለሄደ ሁሉም የሆነ ማለት አይቻልም፣ ሁሉም መልካም ነው ማለት አይቻልም። እና ለዛን ቤተሰቦች እንግዲህ አፄ ቤተሰቦች እንግዲህ እናያለን፣ እንጠብቃለን። Comment ስድቡን አዛኝቷን ረሰው ስለተደሰተች ምን ልትል ነው ብዬ እስከ መጨረሻው በቃ ግን ትዕግስተኛ ነኝ አይደል? አድንቁ።
እኔማ በቃ ቢሰድቡኝም ምን ቢሉኝም በኋላ እውነታውን ሲያውቁ ይረዱኛል ብዬ ነው እንጂ አንቺ እንደዚህ ሳደርግሽ ማንም ደስ እንደማይለው 100% እርግጠኛ ነኝ።
ኧረ ችግር በዚህ ደረጃ ደግሞ ያውቃሉ፣ ምንም ማርያምን ያውቃሉ።
በእውነት። ግን
እየከፋኝ እንኳን አንቺ ቪዲዮ ስትሰራ
አንደኛ እስኪ feeling አለየው እስኪ ሰው መጥፎ ነሽ ሲላት እንኳን ምን ይሰማታል?
አይደለችም። እንደ እውነቱ የሰው
የጥርስ መፋቂያ ወይ ረይ በታትኝ በታትኝ
ደግሞ ጥርስሽን ትፍቂያለሽ እንትን እያልኳት ቢወቀስኳት እናመሰግናለን።
ልፍቅ ማለት ነው። በሉ።
ጅማሬያችን እንዳማረ ፍጻሜያችን የሚያሳምረው ፈጣሪ አዎ ሀገራችንን ሰላም ያድርግልን።
ያሳምረው።
እናንተንም እንወዳችኋለን፣ እናከብራችኋለን። ሰላም ሁኑ።
ምላሳም ብትወድ ባዛ ምላሳም ከዚህ በኋላማ ችሏት።